ሬዳ ልብ አንጠልጣይና እውነተኛ ታሪክ። አዘጋጅ ማኔ፣ አንባቢ ፉፉ አብዱ። ክፍል 1። ቀኑ ዕለተ ሰንበት እሁድ ነው። ሰራተኞች ከስራ እረፍት የሚወጡበት፣ ተማሪዎች የሚያርፉበት፣ ሁሉም በየሃይማኖቱ ለፈጣሪው ምስጋና ውዳሴን የሚያቀርብበት። ለእኔና ለመሰሎቼ ግን መሽቶ መንጋቱ እንጂ ቀኑ አያስጨንቀንም። ሀገር ሰላም ብዬ ልክ እንደ ሁልጊዜው በጠዋት ተነስቼ ሲጋራ የሚገዛበትን እንዴት ማግኘት እንዳለብኝ እያሰብኩኝ እያለ ነበር ማሂን ለመጀመሪያ ጊዜ ያየኋት። ለጎዳና ተዳዳሪዎች ምሳ የማብላት ፕሮግራም ላይ ነበሩ። እኔም ከተመጻዳቂዎቹ አንዱ ነበርኩኝ። አንዱ በአንዱ ላይ እየተደራረበ እየተጋፉ የመጣውን ምግብ ለመቀበል ሽሚያ ተያይዘዋል። እኔ ጥጌን ይዤ ሁሉም የድርሻቸውን ወስደው የራሴ ፋንታ እስኪደርስ መጠበቅ ጀመርኩኝ። በፌስታል ተቋጥሮ በስርዓት ተዘጋጅቶ ከታሸገ ውሃ ጋር ነበር የቀረበልን። ሁሉንም እየተሻሙ ከተቀበሉ በኋላ እኔን ጨምሮ ለሶስት ልጆች ሳይደርሰን አለቀ። አይድል ብሎ ዝም ነው አልኩኝ ለራሴ። ሁሉም ተሳለቁብን። ለእናንተ ለእናንተ ሳይደርሳችሁ አሉን። ማሂም ለጓደኞቿ ችግር የለውም ሌሎቹን አስተናግዱ፣ እነሱ ከኔ ጋር ይበላሉ አለችና ወደ መኪና አስገባችን። ሄድን። በቅርብ ወዳገኘነው ምግብ ቤት ወሰደችን። ምሳ ከጋበዘችን በኋላ ትንሽ አጫወተችን። ወደ ጓደኞቻችን መለሰችን። አደረሰችንና ተሰናብታን ሄዱ። በሳምንት እሁድ ሁሌ ማሂ ነጠላዋን አድርጋ ለብሳ በቀሚስ አሸብርቃ በእድሜ ገፋ ካሉ ሰውዬ ጋር መጣች። እንደ ባለፈው ሳይሆን የዛሬው ጠግበን እስኪተርፈን ድረስ በላን። ታዲያ ማሂ ዛሬ አይኔ ውስጥ ገባች። ፈገግታዋ አመታቶችን ወደኋላ መለሰኝ። አይኔን ከእሷ ላይ መንቀል አቃቶኝ ነበር። ቀልቤን የገዛችው። የያዙትን ምግብ ቶሎ ሰጥተውን አደረጉን። ብዙም ሳይቆዩ ልጄ በቃ እንሂድ አሏት አብረዋት የመጡት ሰውዬ። ምን አለ ዛሬም ትንሽ በቆያችሁ ብዬ በውስጤ ስጸልይ ነበር። ግን በቃ የዛሬ ሳምንት እንመጣለን ብለው ሄዱ። ቀኖች እንደዚህ ረዝመውብኝ አያውቁም። ያው መድረሱ አይቀርም ደረሰና በሳምንቱ ሰብሰብ ብለው መጡ። ሁሉም ቄንጠኛ አለባበስ ነበር የለበሱት። የሀብታም ልጅ እንደሆኑ ሁኔታቸው ያስታውቃል። እንደተለመደው ምሳችንን አበላሉን። ሲጨርሱ ሁሉም ፎቶ መነሳት ጀመሩ። ማሂ ብቻዋን ብቻዋን እንደ ታዛቢ ተረጋግታ ቁጭ ብላ ታያቸዋለች። እኔም ለብቻዬ ተነጥዬ ቁጭ አልኩኝ። አለፍ አለፍ እያልኩ ማሂን ሰረቅ አድርጌ ሳያት አይን ለአይን እንጋጫለን። አጎነብሳለሁ። ትኩር አድርጋ ስታየኝ ከቆየች በኋላ ወደ እኔ መጣች። ሰላምታ ካቀረበችልኝ በኋላ ለምን አብሬ ፎቶ እንደማልነሳ ጠየቀችኝ። ፎቶ አልወድም፣ ደግሞ ይቅርታ አድርግልኝና አንድ ቀን ምሳ አበላን ብለው ጻድቅ ነን ለማለት ይህንን ሁሉ ፎቶ ቪዲዮ መነሳት ለምን አስፈለገ አልኳት። ማሂ አቀረቀረችና ልክ ነህ፣ እኔም ስሜታቸውን ላለመጋፋት ነው ጸጥ ያልኳቸው አለችኝ። ዝም አልኳት። እሺ ተነስ፣ እነሱ እስኪጨርሱ ሻይ ቡና እያልን እናወራለን አለችኝ። ተነስቼ ተከተልኳት። በዝምታ ትንሽ ከተጓዝን በኋላ አነስተኛ የኑሮ ደረጃ ያላቸው ሰዎች ቁርሳቸውን ወደሚበሉበት ሻይ ቤት ገባንና ቁጭ አልን። አንተ እዘዝ አለችኝ። ሁለት ፓስቲ አዘዝኩኝ። ማሂ እንደማትበላ አውቃለሁ፣ ያው በባዶ ከመቀመጥ ብዬ እንጂ። የምታወራው ግራ እንደገባት ግልጽ ነው። ዝም ብላ ታየኛለች፣ እኔም ዝም። ትንሽ ዝምታ ከሰፈነ በኋላ ይቅርታ ግን ድፍረት አይሁንብኝና ለምን ጎዳና ተዳዳሪ ሆንክ? ለምንስ ነው እራስህን እንደዚህ በዚህ ልክ የጣልከው? መቼስ ድፍረት አይሁንብኝና ምክንያት ይኖርሃል ብዬ ስላሰብኩ ነው።
እየፈራች እንደጠየቀች ግልጽ ነው። ቀና ብዬ አየኋትና ምናልባት ጎዳና ከወጣሁ ጀምሮ እንደዚህ ብሎ የጠየቀኝ ሰው አልነበረም። ማንም ሰው የኔ ጎዳና ተዳዳሪ መሆን አሳስቦት ይሁን የማወቅ ፍላጎት አይኖራቸውም ይሆናል። ጠይቀውኝ አልነበረም። ጥያቄዋ ሰውነቴን ሁሉ ነዘረኝ። አመታቶቹን ወደ ኋላ መለሰኝ። የረሳሁት የመሰለኝን ቁስል መለሰ፣ ነካካብኝ። የማወራም ይሁን የምናገረው ሞራል አልነበረኝም፣ ጠፋብኝ። በማ መናደድ እንዳለብኝ ሁሉ አላውቅም። ዝም ብዬ ተነስቼ ጥያት ወጣሁኝ። ደነገጠች። 50 ብር ጠረጴዛ ላይ አስቀምጣ ተከትላኝ መጣች። በጣም ይቅርታ እሺ ወንድሜ፣ እንደዚህ ልረብሽ ፈልጌ አልነበረም። እኔ ዝም ብዬ ማውራው ሳጣ ነው፣ ይቅርታ አድርግልኝ አለችኝ። ዘወር ብዬ ፊቷን አየኋት። በውስጤ ምን አጠፋሽ አንቺ አልኩኝ። በድጋሜ ምንም ሳልናገር ወደፊት ሄድኩኝ። እሷም አልተከተለችኝም ነበር። ቀኑ ለእኔ መጥፎ ሆኖ አለፈ። ረጅም ሰዓት ተጓዝኩኝ። እግሬን እንጂ ጭንቅላቴን ማድከም አልቻልኩም ነበር። ሁሉም ነገር አሁን እንደሆነ ያክል ተሰማኝ። ቢያመኝም እችለዋለሁ። ቀኑ እንደምንም መሽቶ ወደ ማደሪያ ሄድኩኝ። በነጋታው ለምሳ የሚሆነኝን ብር ለሸቅል ወጣሁኝ። ምንም የለም። ተመልሼ ቁጭ አልኩኝ። በሀሳብ ጭልጥ ብዬ ሳለው አንድ መኪና ከፊት ለፊቴ ቆሞ ቀና ስል ማሂ ናት። ደነገጥኩኝ። ትናንትና ምንም በማታውቀው ነገር እንደዛ ሁኜባት በድጋሜ ዛሬ መጣች። ከመኪናው ወረደች፣ ወደ እኔ መጣችና ለትናንትናው ይቅርታ ልጠይቅህና ምሳ አብረን እንድንበላ ብዬ ነው አለችኝ። ዝም ብዬ ተነሳሁና እሺ እንብላ አልኳት። በዚያ ሰዓት ርቦኛል። ከነጋ ምንም አልቀመስኩም ነበር። እምቢ ማለት ከባድ ነው። የምታውቀው ቦታ ካለ ንገረኝ፣ አንቺ ደስ ያለሽ ቦታ ጋር እንብላ፣ ግን ከመኪናው አልወርድም አልኳት። እሺ ከተጓዝም በኋላ እዚህ እንብላ አለችኝ። በእኔ ምርጫ ነው የምጋብዝህ አለችኝ። እሺ አልኳት። ከኋላ እንቀመጥ እኔም አዝዤ መጣሁ አለችኝና ወርጄ ከኋላ ገብቼ ቁጭ አልኩኝ። ጠረኔ ይረብሻት ይሆን? ተሳቀቅኩ። ትንሽ ቆይታ መጣች። እውነት ለመናገር በትናንቱ በጣም አፍሬያለሁ። ይቅርታ በማይመለከተኝ ርዕስ አነሳሁብህ አለችኝ። ችግር የለውም፣ ማንም ሰው ጠይቆኝ ስለማያውቅ ነው እንደዛ የተረበሽኩት። ጥያቄው አዲስ ስለሆነብኝ ነው። ምኑ ነው አዲስ የሚሆንብክ? Normal ጥያቄ እኮ ነው አለችኝ፣ አይኗን ከአይኔ ላይ ሳትነቅል። እኔ ማንም ሰው ጆሮ ሰጥቶ ሰምቶኝ አያውቅም። እኔስ ለማን አወራለሁ? ዝምታን የመሰለ ሰላም በዚህ ምድር ላይ የለም። ዝምታ ደስ ይላል። ዝም ስትይ ነው ከራስሽ ጋም ከሰው ጋም ሰላም የምትፈጥሪው። እሺ በድጋሜ የማይደብርህ ከሆነ እኔ ላዳምጥህ ዝግጁ ነኝ፣ ንገረኝ አለችኝ። ለምን የማወቅ ፍላጎት ኖረሽ? ለምንድን ነው ያንቺን ትኩረት የሳብኩት ስል ጥያቄን አቀረብኩኝ። እኔ በቃ ታውቃለህ፣ ብዙ ጊዜ ጎዳና ላይ የሚወጡ ሰዎች ጎዳና ከመውጣታቸው በላይ እኔን ጥያቄ የሚሆንብኝ ምክንያታቸው ነው። ምናልባት እግዚአብሔር ከፈቀደ በእነሱ ሕይወት ዙሪያ ላይ የሚያቀነቅን አንድ መጽሐፍ ለመጻፍ አስቤያለሁ። ወደፊት ጎዳና መውጣት ምርጫ እንዳልሆነ ለሁሉም ማሳየት ፈልጋለሁ። ጎዳና ከወጡ ሰዎች ብዙ የምንማረው ነገር አለ። እንዲህ ቀርቤ ሳወራቸው ችግራቸውን፣ ምክንያታቸውን ስሰማ ለእኔ ጥንካሬ ነው አለችኝ። እሺ እንብላና ሁሉንም አጫውትሻለሁ ስል ፍቃደኝነቴን ገለጽኩላት። ግን ሙሉውን ተረጋግተሽ ከሰማሽን ብቻ ነው አልኳት። Promise ከሰዓት ያለኝም ፕሮግራም ሁሉንም ሰርዣዋለሁ አለችኝ። ምሳችንን ከበላን በኋላ እየጠበቅኩህ ነው አለችኝ። አይኗን አየሁና ከምን ልጀምርልሽ አልኳት። ያው ለጨዋታ ድምቀት የት ተወለድክ? አስተዳደግህ፣ ለቤተሰብህ? እንዴትስ ወደ ጎዳና ወጣክ? ለምን? በጥያቄ አጣደፈችኝ። ተወልጄ ያደግኩት ሐዋሳ ነው። ቤተሰቦችም እስካሁን እዛው እንደሚኖሩ እገምታለሁ። እኔ ከነሱ ከተለየሁኝ ቆየሁኝ። ይኑሩ ይሙቱ አላቅም። እንዴት ወደ ጎዳና ወጣህ ላልሽው ደግሞ በቃ ማውራት አልችልም። ተነስቼ ጥያት ሄድኩኝ። ባጎርፈው ጸደይ የሚያወርደው እምባዬ እንኳን አይኖርም ነበር። ለመከተል ሞከረች፣ ግን አልቻለችም። በመደነፍስ እየተራመድኩኝ ስለነበረ ብትጠራኝ እንኳን አልሰማትም፣ ብትሮጥም እንኳን አትደርስብኝም ነበር። የሆነ ብሶት ውስጥ ስሆን ለረጅም ሰዓት መራመድ ነው ስራዬ። ከዛ ነገር ትንሽም ቢሆን ጭንቅላቴ ሰላም ካላገኘ መራመዴን አላቆምም። መድረሻዬን አላቅም። ብቻ መራመድ ብቻ መንገድ አድራሽ ስለሆነ እሄዳለሁ፣ እሄዳለሁ፣ እሄዳለሁ። ብቻዬን ሳቅ ይሁን እብደት አላውቅም፣ ግን በቃ ትንሽ ሰላም ለመሆን ስሞክር መጥተው ቁስሌን ጠቅ ያደረጉኝ ያክል አላጣም አይደል እያልኩኝ መለፍለፍ ጀመርኩኝ። አንዴ ቁስሌን ነክታዋለችና ጥገና ከማለቴ በፊት ለእናንተ ላጫውታችሁ ታሪኬን። አባቴ በሰፈሩ የተወደደና የተከበረ ሰው ነው። የቤቱ ብቸኛ ወንድ ልጅ እኔ ነኝ። አባቴ አይቶ አይጠግበኝም። በሄድኩበት ሁሉ ይህ እኮ የኔ ልጅ ነው እያለ በኩራት ነው የሚያስተዋውቀኝ። እናቴም የበክር ልጇ ስለሆንኩኝ አይኗም ትኩረቷም እኔ ላይ ነው። ሰፈር ውስጥ በስነ ስርዓት ምሳሌ የምሆነው አንዱና ዋነኛው እኔ ነኝ። በአጠቃላይ 20 የሚከራይ ቤቶች አሉን። ከነዛ ውስጥ ባለትዳሮች የሚኖሩበትን አንዱን ክፍል ለቀው ሌላ ሰፋ ያለ ቤት ከኛ ጎረቤት ተከራዩ። ታሪኩም የሚጀምረው ከዚህ ነው። እንግዲህ ባለትዳሮች ቤቱን ሲለቁ ፈደላዊት የምትባል ብቻዋን የምትኖር ልጅ ቤቱን ተከራየችው። የመጀመሪያ ቀን ሳያት የምድራችን አስቀያሚዋ ሴት እሷ መሰለችኝ። ቤቱን የተከራየችበት ቀን አንድ ሰው እንኳን አብሯት አልነበረም። ብቻዋን አንድ ሻንጣ ይዛ ገባች። በሚቀጥለው ቀን አንድ ድስትና ፍራሽ አድርጋ ይዛ መጣች። እናቴ እንዳየቻት በጣም አሳዘነቻት። ቡና አፍልታ ቤት ጠራቻትና ታሪኳን ጠየቀቻት። የእሷ መልስ አጭር ነበር። እናቴ ከሞተች 2 ዓመት ሆኗታል። አባቴም እናቴ በሞተች በ2 ወሯ ጎረቤታችን ከነበረችው የእናቴ የቅርብ ጓደኛ ከምትላት ሴት ጋር ትዳር መስርቶ፣ ስለዚህ ሚስቱ ስላልፈለገችን ከቤት ጥዬ ወጣሁኝ። አሁን አንድ ካፌ ውስጥ መስተንግዶ እየሰራሁ ራሴን ማስተዳደር ከጀመርኩኝ አንድ ዓመት ምናምን ሆኖኛል ብላ የውሸት ፈገግታ ፈገግ ፈገግ አለች። እናቴ ዘመድ ምናምንስ የለሽም ታዲያ የሚጠይቅሽ ብላ ጠየቀቻት። የለኝም፣ ብቻዬን ነኝ አለች። እኛ ግቢ የገባች ሰሞን ስትስቅ ሁላ እስከ መናደድ ያደርሰኛል። ጥላቻ ነበረኝ። ምክንያቱም ባለማወቅ እኔ የዛኔ ገና 11ኛ ክፍል ተማሪ ነበርኩኝ። የሆነ ቀን ምን ተፈጠረ መሰላችሁ? የመስቀል በዓልን እያከበርን ነበር። እኛ ከዋዜማው ጀምረን ስንሰናዳ አደረንና በነጋታው የበዓል ልብሳችንን ቀያይረን ፏ አልን። እኛ ብቻ ሳይሆን ሙሉ ተከታይም ባለው የበዓል ድባብ አምጥቶ በተከታዮቻችን ጋር ለበዓል መጠራራት አልለመድንም። አባቴ ኃይለኛ ስለሆነ ማንም እኛ ቤት ለመግባት አይደፍርም ነበር። የዛን ቀን ግቢው በሙሉ ሞቅ ሞቅ ብሎ ነበር። የፊደል በር ግን ከነጭራሹ አልተከፈተም። እናቴ ይህንን ስታይ ሂድ ጥራትኝ፣ ነገ የኔ ልጅ የት እንደምትወድቁ አላቅም አለች። አሁን ሳስበው ቅድሚያ ይታያቸዋል መሰለኝ ለእናቶች። እየደበረኝም ቢሆን ልጠራት ሄድኩኝ። በሩን ከፈተችልኝ። አይኗ ፉም መስሎ ነበር። በጣም ከማልቀሷ የተነሳ አብጧል።
ደነገጥኩኝ። ምን እንደተፈጠረ ጠየኳት። መልስ አልሰጠችኝም። እማዬ ቶሎ ነይ ብላሻለች፣ እየጠበቀች ነው ብዬ እንዴት እንደሆነ ሳላቅ እጇን ጎትቼ ወደ ውጭ አስወጣኋት። ወደ ቤት ይዣት ሄድኩኝ። የዛን ቀን ባደረችበት ልብስም ቢሆን በዓል ከእኛ ጋር አከበረች። እኔም ለእሷ ያለኝ ጥላቻ ከበዓል ጋር አብሮ ጠፋ መሰለኝ። ስሜቴ ተቀየረ። እያሳዘነች መጣች። ሳልፈልግም በጧት ስራ ከመሄዴ በፊት እየተነሳው እሷን ማየት ጀመርኩኝ። ትምህርት ቤትም ቁጭ ብዬ ጭንቅላቴ ውስጥ ያ ውስጧ ስብርብር ብሎ ግን የውሸት የምትስቀው ነገር ይመጣብኛል። በዓልን ሰው ባላቸው ተሳስቀው ሲያሳልፉ እሷ ባዶ ቤት ዘግታ ያለቀሰችው ብቻ የሰው ልጅ በዚህ ልክ አሳዝኖኝ አያውቅም። የሆነ ቀን እኔ ከጓደኞቼ ጋር ቆይቼ ወደ ቤት ስመለስ እሷም ከስራ ስትመለስ መንገድ ላይ ተገናኘን። ለምን እንደሆነ ግን አላውቅም፣ ግን በጣም ደስ አለኝ። ከኋላዋ እየሮጥኩኝ ሄጄ ጠራኋት። ስታይም ፈገግ አለች። ፈገግታዋ ራሱ እንባን ያዘለ ነው። የዛን ቀን ምን ምን እንዳወራን ባላቅም ግን ከአንድ ሰዓት ያላነሰ ጊዜ ቆየን እያወራን ነበር። እስከ ሰፈር walk ማድረግ አንችልም፣ ድንገት ሰው ቢያየንስ? እዛ ለአባቴ ይደውሉለታል። አባቴ ደግሞ ከምንም አይነት ሴት ጋር ቆሜ ያየኝ ቀን ሰይፉን ነው የሚመዝብኝ። ብቻ አውርተን ስንጨርስ እንደማንተዋወቅ ሰዎች ሁለታችንም ወደ ቤታችን ሄድን። ምን እንዳስደሰተኝ ምክንያቱም ባላቅም ብቻዬን እየሳኩ ነው ወደ መኝታ ቤት ያመራሁት። ታዲያስ family ዎች፣ የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።